ሰላም ወገኖች፣ ይህንን ፕሮግራም ጌታ ሆይ አንተ ተጠቀምበት፣ አንተ አድርገን በእኛ ውስጥ የሚሰራ የህይወት መንፈሳዊ ህይወት ይሁንላል። ወደ ውስጣችን ያስገባን እንገነባበት። በእግዚአብሔር ታመኝ፣ አይዞሽ አደረገ። ልቡን በእግዚአብሔር አበረታ። ምን እንደሆነ እንድናንሰላስል ከዚህ ቀጥሎ እንቀጥለዋል። ይቀጥላል። Still እንግዲህ level 1, highest level፣ መንፈሳዊ level፣ ምክንያቱም ሰው ብለን የጀመርነው የእግዚአብሔር objective ሰው ነው። የእግዚአብሔር አጀንዳው እንደው መጽሐፍ ቅዱስ የእግዚአብሔር እድል ፋንታው ህዝቡ ነው ይላል። የህዝቡ ደግሞ እድል ፋንታቸው እግዚአብሔር ነው። ዳዊት እድል ፋንታዬ እግዚአብሔር ነው ነው የሚለው እና የሰው ክብሩ እግዚአብሔር ነው። የተፈጠርነው ዓላማ በእግዚአብሔር፣ ለእግዚአብሔር፣ ከእግዚአብሔር እንድንሆን ነው። ይሄ ነው ሰው ማለት። ይሄኛው ውጨኛው ቀፎ አፈር ወደ አፈር የሚመለስ ነው። ምንም ብትቀባቡት፣ ምንም ብንሸላለመው፣ በምንም ብናስጌጠው አፈር ወደ አፈር ነው የሚመለሰው። ስለዚህ የሰው ክብሩን ወደ እግዚአብሔር ልጅነት የሚመለስበት፣ ሰውና እግዚአብሔር የሚታረቅበት፣ ነፍሳችን ከእግዚአብሔር ጋር እንድትታረቅ፣ በቃ ከዚህ በኋላ ህይወታችን ከእግዚአብሔር ጋር የታረቀ ህይወት፣ ከእግዚአብሔር ሀሳብ ጋር የተስማማ ህይወት እንድኖር ነው። ምክንያቱም አንዳንድ ጊዜ አያለሁ፣ ያው social media ዘመን ስለሆነ ወዳችሁትም ሳትወዱትም ፌስቡካችሁ ላይ፣ ዩቲዩባችሁ ላይ ይመጣል፣ ራሱ ይመጣል። እና አንዳንድ ጊዜ ሰዎች ለሃይማኖታቸው ቀናዊ፣ መንፈሳዊ ሲባል ለሃይማኖት ቀናዊ፣ ዳንስ ቤት እየኖሩ፣ መጠጥ ቤት እየኖሩ፣ ጣዖት ቤት እየሄዱ፣ ዓለማዊ ነገሮች እየፈጸሙ ለሃይማኖቴ እከራከራለሁ፣ ለሃይማኖቴ እሞታለሁ የሚሏችሁ ሰዎች አይታችሁ ዳንሰኞች፣ ዘፋኞች። ሃይማኖት ማለት ከዓለም ወጥተን ከእግዚአብሔር ጋር የምንታረቅበት፣ የእግዚአብሔርን ድምፅ የምንሰማበት፣ የእግዚአብሔርን ቃል የምንማርበት፣ እግዚአብሔርን የምናመልክበት፣ የእግዚአብሔርን ሀሳብ የምናገኝበት መሳሪያ ነው ሃይማኖት እንጂ የኔ ሃይማኖት ብለን ልክ ጧት ጧት አንዳንድ ጊዜ ቀሚሳችንን አስተካክለው እህቶች ነጭ ልብስ ለብሰው ከዛ በኋላ ከሰዓት በኋላ boyfriend, girlfriend, name it፣ መጠጥ ቤት፣ ዳንስ ቤት፣ ጭፈራ ቤት፣ ሐሺሽ ቤት፣ ሺሻ ቤት ነው የሚውሉት። እና ይሄ ሁሉ ግስንግስ ነው፣ ኃጢአት ነው፣ በደል ነው፣ ሲኦል ነው፣ መንፈሳዊ አይደለም። ይሄ የጠፋው ሰው ባህሪ ነው። ይሄ ለገሃነም እየተዘጋጀ ያለው ሰው ነው። ለሲኦል የሚዘጋጀው ሰውነት ነው ይሄ። ስለዚህ መንፈሳዊ ብለን፣ መንፈሳዊ level ብለን ስናወራ መጽሐፍ ቅዱስ እግዚአብሔር በራሱ ቃል መላእክትንም ልኮ፣ ሐዋርያትንም ልኮ፣ ነቢያትንም አስነስቶ፣ መንፈስ ቅዱስን ሰጥቶ፣ በታምራትም በልዩ ልዩ መንገድ ሰዎች ከጥፋት ጎዳና የእግዚአብሔር ልጅ አካሄዳቸውን ከእግዚአብሔር ጋር እንዲያደርግ ነው። የትኛውም ሃይማኖት አያድንሽም። የትኛውም ሃይማኖት አያድንሽም። የምትድኚው እግዚአብሔር ጋር ስትታረቂ ነው። ከአሮጌው አዳም ነፃ ስትወጪ ነው፣ ነፃ ስትወጣ። ስለዚህ ዛሬ spiritual ሰዎች የተለያየ ደረጃ አላቸው። The best እና the highest rank spiritual ነው። እነዚህ ሰዎች ስታገኟቸው መንፈሳዊ level ኣቸውን የጠበቁ፣ መጽሐፍ ቅዱስ ጥልቅ ለጥልቅ፣ deep calls to deep ነው የሚለው። ጥልቅ የጠለቀ ነገር ያወራል። Shallow የሆነ ነገር አያወራም። መንፈሳዊ ሰው በማንም አይመረመርም፣ እሱ ሁሉን ይመረምራል ይላል። ዳንኤል ከእግዚአብሔር ጋር የሚኖር፣ በእግዚአብሔር የሚኖር፣ ለእግዚአብሔር የሚኖር ስለሆነ በክፋት ዓለም ውስጥ የለበትም። ጥበብ አለው።
ማስተዋል አለው፣ እውቀት አለው። እይታው ከምድር ሁሉ ያለፈውን፣ ስጋና ደም የማይገልጸውን፣ ዩኒቨርሲቲዎች የማያውቁት፣ secular world, human talent, human IQ የማይደርስበት መንፈሳዊ realm ውስጥ ስለሚያይ future ኡን ሁሉ አይቶ ትንቢት ነግሮን ዓለም ወደፊት እንዴት እንደምትጠፋ፣ ስለ Antichrist አመጣጥ፣ ስለ መሲሁ አመጣጥ፣ የዓለም ስንት ዓለማት፣ ስንት ነገስታት፣ ስንት መንግስታት እንዴት እንደሚወድቁ፣ ግማሾቹ ተፈጽመዋል፣ ግማሾቹ በመፈጸም ያሉት በዩኒቨርሲቲ ውስጥ የምናገኛቸው አይደሉም። ዩኒቨርሲቲ ውስጥ የምናገኘው secular ዓለሙን ነው። ወደ መንፈሳዊ ዓለም ስንመጣ ነው መንፈሳዊው ዓለም real መሆኑን የምናውቅ። ያ ደግሞ በላቦራቶሪ ውስጥ አታገኘውም። መንፈስ ቅዱስ ራሱ የሚያስተምርህ፣ የምታየው፣ ተአምሩን የምታየው፣ እግዚአብሔርን የምትቀምስበት ነገር ነው። ብርሃንን የምታይበት፣ deep የሆነውን knowledge፣ ዓለም የተፈጠረችበትን knowledge የምታውቅበት እኮ ነው። ዓለም እንዴት ነው የተፈጠረችው? ሰው እንዴት ነው የተፈጠረው? ማንነትህን define የሚያደርገውን እውቀት ነው መንፈሳዊ የምለው። ምክንያቱም ሰው በመንፈስ ነው የተፈጠረው፣ እግዚአብሔር ነው የፈጠረው። ያ objective ከጠፋ፣ አንድ ጊዜ ጌታችን ኢየሱስ ክርስቶስ ስለ ይሁዳ ሲናገር ባይፈጠር ይሻለው ነበረ አለ። Wow፣ ያስደነግጣል። ተፈጥሮ በልቶ ጠጥቶ አጊጦ እንደ ሰው ቆዳ ኖሮት የሰው ቁመና፣ የሰው አፍንጫ፣ የሰው ዓይን፣ ሰው የሚመስል ስብዕና ይዞ ከተፈጠረበት ዓለም ሲወድቅ ሲጠፋ ይሄ ሰው ባይፈጠር ይሻለው ነበር። What a loss! ይሄ ደግሞ ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምን ይተርፈዋል? የሰው ክብሩ በሀብቱ ብዛት፣ በዝናው ብዛት፣ በምድር ላይ በሚያካብተው አይደለም። ሰው የሚመዘነው፣ ሰው የሚለካው፣ የምትለኪው በዛ አይደለም። በበላሽው ልክ አትመስ። እሱ ሊያወፍርሽ ሊያወፍርህ ይችላል። ያወራን ያለነው ከመብል ባለፈ ስለ ስብዕና ያወራን ነው። ማደግ የሚገባን፣ ትኩረት መስጠት የሚገባን እንደዚህ እኔ ጎልያድ ሲመጣ እኮ religious ሰዎች እዛ ጋር ነበሩ። በሙሉ እስራኤላውያን በእግዚአብሔር እናምናለን የሚሉ ናቸው፣ ግን ሊብራል ናቸው። መንፈሳዊው level ኡን ገና አልደረሱበት። ዳዊት ግን የእግዚአብሔርን መንፈስ ስለቀመሰው፣ ስላየው፣ ስለለበሰው፣ የእግዚአብሔር መንፈስ በኃይል ሲወርድብኝ አንበሳውን ድቡን እመተዋለሁ። አሁን ይሄንን ለሌላ ሰው ሄደህ ስታናግረው ለ secular ዓለም አልገባውም እና ስላልገባው ሳኦል በቃ የኔን ልብስ አልብሱት ብሎ ላከው። አንደኛ ልኩ አይደለም። ሳኦል በመጽሐፍ ቅዱስ ስታዩት ረጅም ሰው ነው፣ ትከሻው ሰፊ ነው። ዳዊት ገና ትንሽ ልጅ ነው፣ ያኔ አስራ ቤት ውስጥ ነው። በቁመትም አይመጣጠኑም። ለምን እንደዛ እንዳለ ከፍርሃቱ የተነሳ፣ እንግዲህ አንዳንድ ሰው ፍርሃት ውስጥ ሲገባ የሚወስናቸው ውሳኔዎች ሁሉ ዝብርቅርቅ ያሉ ናቸው። ለዚህ ነው አንዳንድ ጊዜ በፍርሃት ውስጥ ወይም chaos ውስጥ ሲፈጠር ውሳኔዎቻችን፣ ንግግሮቻችን ጥንቃቄ ማድረግ፣ ከእግዚአብሔር ሀሳብ ጋር መጸለይ፣ እግዚአብሔር ፊት መቆየት፣ መጾም፣ መንፈስ ቅዱስን ምሪት ማግኘት ይጠቅማል። እና ወደ ዳዊት ልምጣ። እዛ የተሰበሰቡት ችግር ፊታቸው የቆመው ጎልያድ ችግራቸው ነው። Challenge አድርጓቸዋል። መንፈሳዊ challenge ም ሰጥቷቸዋል። የእናንተ አምላክ የሚያድናችሁ ከሆነ፣ ምክንያቱም የእስራኤል አምላክ እግዚአብሔር ነው። የፍልስጤማውያን አምላክ ዳጎን ነው። ያ በአማልክቱ ተማምኖ ነው የመጣው። መንፈሳዊ ኃይል ይዟል። እሱም ጎልያድም እኮ፣ ጎልያድ እኮ በራሱ ጉልበት ብቻ አይደለም ታምኖ የመጣው፣ በመንፈስም በሚመራበት ለእሱ አምላክ በመሰለው ዳጎን ተማምኖ ነው የመጣው። ብዙ ሰዎች ሂዱ፣ ዛር ቤት ሂድ፣ ቃልቻ ቤት ሂድ፣ ለነሱ እኮ መንፈሳዊ ዓለም ይታያቸዋል።
ያያሉ እኮ፣ ዛሩ እኮ ይናገራል፣ ዛሩ እኮ ይገዝፋል፣ ዛሩ እኮ ይተነብያል፣ ዛሩ እኮ ምስጢር ይገልጣል፣ ተአምር ያደርጋል። ያንን አምላክ ብሎ ይዞታል። መንፈስ ቅዱስ እውነተኛው ግን እግዚአብሔር ኃይል፣ የእግዚአብሔር እውነት፣ እውነተኛው አምላክ ሲመጣ ዛሩ አጋንንት መሆኑን ገልጦ የዛሩን መንፈስ የእግዚአብሔር መንፈስ ሰባብሮ ሲጥለው፣ ቀንበርን ሲሰባብር፣ የዛም ቤት ቀንበር ሲሰብረው ታያለህ። እና ዳዊት የተጋፈጠው ከጎልያድ ጋራ ብቻ አይደለም፣ ከጎልያድ አምላክም ጋር ነው የተጋፈጠው። አያችሁ፣ መንፈሳዊ level ኡን ዳዊት ስለጠበቀ በምድረ በዳ ውስጥ በቆየ ጊዜ ከእግዚአብሔር ጋር የቆየ ሰው ነው። ያንን የእግዚአብሔር መንፈስ፣ ያንን personality፣ ያንን ስብዕና፣ ያንን እምነት፣ እግዚአብሔር የተደሰተበትን የእግዚአብሔርን ምሪት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ማዳን ይዞላቸው መጣ። ወደ ከተማዋ ይዞት መጣ። ወደ ህብረተሰቡ ይዞት፣ ወደ ሀገሩ ይዞት መጣ። የሚጠቅማቸው ነገር ነው። ዝም ብሎ በዘፈቀደ የሚሆን ነገር አይደለም። አንዳንዱ ጠልቀን ክፉና ደጉን መንፈስ ቅዱስ ካለየልን ዘመኑ አሳሳች ነው። አደንዛዥ ዘመን ነው። አፍዝዝ ዘመን ነው። ግራ የሚያጋባ ዘመን ነው። ስለዚህ ዳዊት አጠራላቸው፣ ፍርሃታቸውን ከላያቸው የገፈፈው መንፈስ ቅዱስ ጋራ ስለነበረ ነው። መንፈስ ቅዱስ፣ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር እውነት ከ physical ከ natural realm ባለፈ spiritual realm ውስጥ ስለነበር ያንን ኃይል ይዞት መጣ። ጎልያድ ተሸነፈ እንጂ እስራኤላውያን ሁሉ ሃይማኖተኞች ነው የነበሩት። ስለዚህ አንዳንድ ጊዜ ዝም ብሎ ሃይማኖተኛ ቁጥር ስለበዛ እኛ ሃይማኖተኞች ነን፣ እግዚአብሔር ያድነናል። No፣ ሃይማኖታችን ከእግዚአብሔር ጋር የሚስማማ ነው ወይ? እንደ እግዚአብሔር ቃል የሚተረጎም፣ እንደ እግዚአብሔር ቃል የምንበላው፣ እንደ እግዚአብሔር ቃል የምንኖረው ነው ወይ? ስለ ሀገራችን የእግዚአብሔር ሀገር፣ የእግዚአብሔር ምድር እንላለን። Is that really? Is that the truth? That doesn't show it. ሌላ ጊዜ እንመጣለን። ዛሬ ትኩረታችን ይሄ ነው እና ዳዊት በረከት ሆኖ ለምድሩ የመጣው፣ ለሕዝቡ የመጣው፣ ሕዝቡን ያዳነው፣ ጎልያድንም የጎልያድንም አምላክ፣ የጎልያድ ይዞት የመጣውን መንፈስ ሰባብሮ የጣለው እግዚአብሔር ጋር አብሮ ስለሆነ፣ ኃይልን ስለተለማመደ ነው። እንደዚህ ላስቀምጠው፣ በደንብ ትኩረት እየበዛልን እንዲመጣ፣ ትኩረታችን በደንብ እንዲሳብ፣ እምነታችን በደንብ እንዲጠነክር፣ እይታችን በደንብ እንዲሰፋ ሙሴን እዩት። Not only በምድረ በዳ፣ በተራራ ላይ 40 ቀን 40 ሌሊት ከእግዚአብሔር ጋር ነበረ ይላል። በእግዚአብሔር ፊት ነበረ። 40 ቀን 40 ሌሊት በጾም እና ምንም ምግብ ምንም ውሃ ሳይጠጣ እዛ ቅዱሱ ተራራ ላይ ከእግዚአብሔር ጋር ምሪት ለህዝቡ፣ ህዝቡ የሚቀደስበት፣ ስርዓት የሚይዝበት፣ እርስ በርሳቸው harmoniously contaminated ሳይሆኑ፣ ጣዖት ሳይገባቸው፣ ሰይጣን ሳይገባ፣ እርኩሰት ሳይገባ፣ ክፋት ሳይገባ፣ ትዕቢት ሳይገባ፣ ነገር ጭቅጭቅ ሳይገባ፣ name it፣ ሰይጣን የሚያመጣው፣ ስጋ የሚያመጣው፣ human ego የሚያመጣውን ነገር እኮ ስርዓትና order discipline የሚሰጠው የእግዚአብሔር ህብረት ነው፣ የእግዚአብሔር ቃል ነው፣ የእግዚአብሔር ህልውና ነው። ያንን ከእግዚአብሔር ጋር ይዞ ሲመጣ ፊቱ ያበራ ነበረ። ፊቱን ማየት አልቻሉም። በእግዚአብሔር ህልውና ነው የመራቸው ያዳናቸው። ስለዚህ የ religious ጨዋታ አይደለም እያወራን ያለን። የአንድ አጥቢያ ጨዋታ እያወራን አይደለም። የአንድ denomination ነገር አይደለም የምናወራው። Origin እንዴት ነው የተፈጠርነው? የቱ ጋ ነው miss ያደረግነው? ያንን ኃይል መልበስ። አጋንንት ጀነራል አይፈራም።
አጋንንት ፕሬዚዳንት ሁን፣ ንጉስ ሁን፣ ሚኒስቴር ሁን፣ ምሁር ሁን፣ ፕሮፌሰር ሁን፣ ገበሬ ሁን፣ የሃይማኖተኛ ሰው ሁን፣ አጋንንት ያንን ሰይጣን አይፈራም። ያን አጋንንት በ secular ዓለም አይሸነፍም። የብዙ ነገሮች ምንጩ፣ chaos ኡ፣ source ኡ አጋንንት ነው። የሰይጣኑ ዓለም ነው ሰዎችን ወደ ሰይጣን ዓለም የሚመራቸው፣ ወደ ጨለማ ዓለም የሚመራቸው፣ ወደ እልቂት የሚመራ፣ ወደ ጥል፣ ወደ ክፋት፣ ወደ እርኩሰት፣ ስጋዊ ይሄ ዓለማዊ ኑሮ chaos ያለ በቃ ልቅ የሆነ ይሄ ልክ እንደ እንስሳ አይነት wild life፣ wild life እየኖሩ ሰዎች ሃይማኖቴን እንዳትነካ፣ ሃይማኖቴን ምናምን ሲሏችሁ ትሰማላችሁ። ስለ ሃይማኖት ይከራከር። እግዚአብሔር ስለ ሃይማኖት ተከራክሩልና። Be spiritual man, be spiritual woman, spiritual person። ስለዚህ እነዚህ ሰዎች ብርሃንን ይዘው ነው የሚመጡት። አብርሃም እግዚአብሔርን ስላገኘ ለቤተሰቡ ብርሃንን ይዞ መጣ። የሚቀጥለው በዚህ ትምህርት የሚቀጥል ፕሮግራም ይሆናል። ጌታ አምላክ አብዝቶ ይባርካችሁ። ቅዱሳን ወገኖች፣ ይህን ትምህርት ካዳመጣችሁ በኋላ የእናንተ ደግሞ ኃላፊነት፣ responsibility፣ እንደ እግዚአብሔር ቃል ከበጎ ነገሮች ጋር ተባበሩ አይደለም፣ በክፉ ነገር ደግሞ አትተባበሩ አይደለም የሚለው፣ በመልካም ነገር ተባበሩ። ስለዚህ ይህ የመንግስቱ ቃል ለሌሎች ደግሞ እንዲደርስ የሁላችን ኃላፊነት ስለሆነ subscribe፣ share እና like በማድረግ አገልግሎታችንን ሌሎች ሰዎች እንዲደርሳቸው፣ እንዲማሩበት፣ እንዲታነጹበት እንድታደርጉ አበረታታችኋለሁ። ከልጅነታችሁ ጀምሮ በዚህ አገልግሎት፣ በእኔ አገልግሎት የታነጻችሁ፣ ኢትዮጵያ ውስጥ ያላችሁ፣ በተለያየ የአፍሪካ ሀገር ያላችሁ አላችሁ፣ አውሮፓ፣ እስራኤል፣ አሜሪካ፣ ካናዳ፣ ኤዥያ፣ በዚህ ትምህርት ሴቶች፣ ወንድሞች፣ እህቶች ብዙ ዓመት በዚህ ትምህርት የታነጻችሁ፣ ይህንን አገልግሎት የምታውቁ፣ ይህንን አገልግሎቴን ደግሞ በደንብ ምስክሮች የሆናችሁ ሰዎች በያላችሁበት subscribe፣ share እና like በማድረግ መንፈሳዊ ድርሻዎቻችሁን ተወጡ። በጸሎት ደግሞ መልእክቱ ለሰዎች ልብ እንዲደርስ። በአሁኑ ሰዓት ሰዎች ጠንካራ ነገር አይደለም የሚፈልጉት፣ shallow የሆነ ስጋዊ የሆነ ነገር ነው። እኛ ደግሞ ብርሃን ነው መስጠት ያለብን፣ የእግዚአብሔርን ቃል ነው መስጠት ያለብን፣ የዘላለም ሕይወት ነው እንዲያገኙ መንገር ማስተማር ያለብን እና share፣ subscribe፣ like ማድረጎን አይርሱ። ጌታ አምላክ ይባርካችሁ።